የምላስ ወለምታ በቅቤ አይታሽም ይባላል። ባለማስተዋል ሳት ብሎን የሰውን ክብር መንካት እንኳን በቀላሉ እንደማይመለስ ይታወቃል። አንዳንዶቹ ባገኙት አጋጣሚ ሁሉ በስድብ አንደኛ ሲሆኑ ይስተዋላል። ይህ ነገር በባህልም በሃይማኖትም በሕግም ክልክልነቱ ቀረ እንዴ እስከሚያስብል ድረስ ሰዎችን የሚዘልፉ በርካቶች ናቸው። እንዲያውም አንዳንዴ ልማድ ሆኖባቸው አፋቸውን የሚበላቸው ያገኙትን ሁሉ የሚሳደቡ፣ የሚሰድቡትን እንኳን ቢያጡ እራሳቸውንም ወይም ግዑዝ ነገሮችን ሁሉ የሚዘልፉ የስድብ ሱሰኞች መኖራቸውን በብዙ ተመልክተንበታል። እንደ ሰራ ሰው በማየት ልክ ልኩን ነገርኩት፣ ሙልጭ አደረግኩት፣ እስኪበቃው አስታጠቅኩት እያሉ የሚሳደቡትን ስድቦች በየአጋጣሚ ሁሉ የሚያወሩ በርካታ ናቸው። ለመሆኑ በተለምዶ ሲናደዱ ስድብ ይቀናዎታል ወይ ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
የምሳደብ አይነት ሰው አይደለም። ከተናደድኩ ዝም ማለት ነው የሚቀናኝ። ዝም እላለሁ ወይ እወጣለሁ ማለት ለምሳሌ አሁን በጣም ከተናደድኩኝ ዝም ማለት ነው የሚቀናኝ። በግሌ ዝም ስድብን ማስቀደም ሰው አይደለም ማለት በግሌ እንግዲህ የግል እያንዳንዱ ሰው እንትን ይላል። አንዳንዱ ሰው ሲሳደብ ቶሎ፣ እኔ ደግሞ ስናደድ ዝም ማለት ወይ ደግሞ የሆነ በቃ ነገሮች አለኝ። አዎ እንደዛ ነገር ነው ያለኝ።
ውይ አዎ፣ ማለት እኔ በጣም sensitive ነኝ፣ ስሜታዊ ነኝ። እግዚአብሔርን ማለት ሰው ሲሳደብ ምናምን እንትን ይለኛል፣ እምባ በጣም ይቀድመኛል፣ እምባ ምናምን ይይዘኛል። ብዙ አልሳደብ ማለት እኔ የወጣ ስድብ አልሳደብም። አዎ ደደብ ምናምን ግን በጣም ለመደብኝ።
አዎ እሱ የሰው ልጅ ባህሪ አይደለ? መሳደብ ቶሎ አፍ ላይ ይመጣል ስትናደጅ፣ ውሻ ምናምን።
በቃ እሳደባለሁ፣ ግን ያ ድንገተኛ የሚወጣው ቃል ግን ከኔ አይደለም፣ አስቤበት ሳይሆን ግን በቃ ነገሮች ሲፈጠሩ የሚመጣ ነው እና ያን ነገር check ሳደርገው ወደ ኋላ እንደውም ይቆረቁረኛል። ለምን አወጣሁት ብዬ ወደ regret ነው የምገባው እና ለማስተካከል እሞክራለሁ። ግን የሁሉም ችግር ይመስለኛል። Specially የኔ ችግር ነው። ስናደድ እሳደባለሁ። በቃ no በቃ እዚህ ሚዲያ ላይ መጠቀስ የሌለባቸው ስድቦች እሳደባለሁ። ግን ያን ደግሞ ከምንድን ነው ከእንትና ከውስጥ አይደለም፣ ጊዜያዊ ነው። ያ ነገር እኮ ከተናገርኩት በኋላ በጣም እኔን እንትን ይለኛል። በቃ በጣም እንትን ይለኛል። ከተናገርኩት ሰውዬ ይልቅ እኔን ይጎዳኛል።
ስድብ ደግሞ ብዙ ጊዜ ስናደድ ዝም ነው የምለው። እኔ ብዙ ጊዜ እንደዛ ይቀናኛል። እኔ ዝም ብልና በኋላ ግን ሳስበው ልል የነበርኩትን ነገር ሳስበው ማለት እንዳልነበረብኝ እና እንኳንም አልተናገርኩ የሚልበት አጋጣሚ ነው ያለው ብዙ ጊዜ ማለት ነው።
ባለጌ የሚለው ነገር ይቀድመኛል። ባለጌ ወይስ እንግዲህ በትግርኛ ባለገ ነው የምለው፣ ግን just ግን ባለጌ የሚለው ነገር ይቀድመኛል።
ታዲያ አንዳንዴ በንዴት ውስጥ ተሆኖ አሊያም ልማድ ሆኖ የተለያዩ አላስፈላጊ ቃላቶችን መጣጣል የተለመደ ነው። በተለይም ደግሞ ከምንኖርበት ካደግንበት ሰፈር ውጪ በአደባባይ ሰው እስኪሰማ ጠብቆ የሚናገርም አይጠፋም። አንዳንዱ ደግሞ የአፍ መፍቻ ቃሉ ስድብ እስኪመስል ድረስ ለሰሚ አሳፋሪ፣ አጸያፊ ወይም አስቀያሚ ስድቦች የሚሳደቡ ሰዎች በርካቶች ናቸው። ተሳድቦ አሰዳቢ አይጠፋም እንደሚባለው። በዚህ ጉዳይ ላይ ኮማንደር ደረጀ ፈጠነ አንድ ታሪክ ያጫውቱናል።
ጉዳዩ የተፈጸመው በጅማ ዞን ጎማ ወረዳ ውስጥ ነው። ጎማ ወረዳ ገነቤ የተባለ አካባቢ ነው። እዚህ እንግዲህ ገነቤ የምትባለው ከተማ ውስጥ ተመስገን በንቲ የተባለው ግለሰብ ከአንድ ጓደኛው ጋር ሆቴል ቁጭ ብለው እዚች ገነሜ ከተማ አንድ ሆቴል ውስጥ እየተዝናኑ ነበረ። እነሱ እየተዝናኑ በነበረበት ሰዓት አንድ ግለሰብ ወደ እነሱ ይቀላቀላል። ይህ ግለሰብ እነሱ ጋር ለመጫወት ፈልጎ ከተቀላቀለ በኋላ ጨዋታ ይጀመራል። በዚህ ጨዋታ መካከል እየተጨዋወቱ እያለ በመሀል አለመግባባቶች ይፈጠራሉ። እንግዲህ አብሯቸው የተቀመጠን ሰው መጠጥ በሚጠጣበት ወቅት አላግባብ የሆነ ነገር ያከናውናል። ይሄ ተመስገን በንቲ ደግሞ አርፈ ተቀመጥ፣ ለምን ትረብሸናለህ የሚል ግሳጼ ሲያስነሳበት በዚህ መካከል በሁለቱ አለመግባባት ይፈጠራል። በዚህ መሀል እንግዲህ ተመስገን ደም የሚያፈላ፣ የሚያናድድ ወይንም እኔን የሚያዋርድ ንግግር ወይንም ስድብ ተሰድቤያለሁ በሚል ንዴት ውስጥ ይገባና ከጓደኛው አብሮ ከሚጠጣው ጓደኛ የጦር መሳሪያ ይቀበላል። ሽጉጥ የጦር መሳሪያ ይቀበላል። ከዛ ይህን ካደረገ በኋላ ያንን ሰድቦኛል ወይንም አዋርዶኛል፣ አጥንት የሚሰብር ስድብ ሰድቦኛል ያለውን ግለሰብ እዛው ሰዎች ባሉበት አደባባይ ላይ ተኩሶ ጉዳት ያደርስበታል። ከዛ በኋላ ይህንን ካደረገ በኋላ ቀጥታ ወደ ቤቱ ይሄዳል። ከመኖሪያ ቤቱም እንግዲህ ንዴቱ አልበረደለትም።
አጥንት የሚሰብር ስድብ ነው የተሰደብኩት ያለው ነገር ውስጡን እያብላላል። ቤቱ በህገወጥ መንገድ የገዛው የጦር መሳሪያ አለ። ያንን የጦር መሳሪያ ይዞ ቀጥታ ወደ ሆቴሉ ተመልሶ ይመጣል። ወደ ሆቴሉ ተመልሶ በሚመጣበት ሰዓት ግለሰቡ ጉዳት ደርሶበት ወደ ገነሜ ጤና ጣቢያ እየሄደ እንደሆነ መረጃ ይደርሰዋል። በቀጥታ ምንድን ያደረገው? የጦር መሳሪያውን ታጥቆ ወደዚህ ወደ ገነሜ ወደ ተባለው ጤና ጣቢያ ነው የሄደው። እዛ ጤና ጣቢያ በሚደርስበት ሰዓት በቀጥታ በዚሁ በደም ፍላት እንደተናደደ ሄዶ የጤና ጣቢያውን የድንገተኛ ክፍል እርዳታ መስጫ ክፍል ከፍቶ ሲገባ ሌላ አንድ በአደጋ ምክንያት የቆሰለ ሰው ነበረ። ያ የቆሰለ ሰው የሕክምና እርዳታ እየተደረገለት ሲያይ በቀጥታ እሱን የሰደበው ወይንም አጥንት የሚሰብር ስድብ ሰድቦኛል ያለው ሰው መስሎት በቀጥታ ተደጋጋሚ ጥይት ተኩሶ ሌላ ሰው ሕይወት ያጠፋል ማለት ነው። እዚህ ላይ እንግዲህ በቀጥታ ይሄ ግለሰብ አጥንት የሚሰብር ስድብ ተሰድቤያለሁ በማለት ነው እንግዲህ ይህንን ድርጊት ሊፈጽም የቻለው። ይሄ ግለሰብ ወዲያውኑ እዛ ሆስፒታል ውስጥ ይህን ድርጊት ፈጽሞ ለማምለጥ ሲሞክር ሆስፒታል ውስጥ በነበሩ የጥበቃ ሰራተኞችና የፖሊስ ኃይላት በቁጥጥር ስር ይውላል። በቁጥጥር ስር ውሎ የክስ መዝገቡ በፖሊስ ተጣርቶ፣ የምርመራ መዝገቡ በፖሊስ ተጣርቶ ለአቃቢ ሕግ ይልካል። አቃቢ ሕግም የቀረበውን የፖሊስ የምርመራ መዝገብ ተመልክቶ በወንጀል መቅጫ ሕግ 539 ንዑስ አንቀጽ 1 እና በወንጀል መቅጫ ሕግ 541 መሰረት ክስ ይመሰርታል። በአቃቢ ሕግ የተመሰረተውን ክስ ሲከታተል የነበረው የጅማ ዞን ከፍተኛ ፍርድ ቤትም አቶ ተመስገን በንቲ ጥፋተኛ በማለት በ17 ዓመት እስራት እንዲቀጣ ሲወስንበት፣ መሳሪያውን የሰጠውን ደግሞ አሳልፎ የሰጠውን ጓደኛ ደግሞ በ6 ወር ቀላል እስራት እንዲቀጣ የጅማ ዞን ከፍተኛ ፍርድ ቤት ወስኗል ማለት ነው። እንግዲህ እዚህ ላይ ተገቢ ባልሆነ መንገድ መልካም ስነ ምግባር ወይንም ደግሞ ስምን ወይንም morality በሚነካ መንገድ ህዝብ በሚያዘውትርበት፣ ህዝብ ወይንም ደግሞ በሚገኝበት ቦታ ጸያፍ የሆነ ነገር መናገር በወንጀል ህጉ ተጠያቂ እንደሚያስከትል ነው ህጉ የደነገገው። ማንም ሰው እንግዲህ ለመልካም ጠባይ ተቃራኒ የሆኑ፣ ከግብረ ገብ ውጪ የሆኑ ንግግሮችን መናገር፣ ሰውን ወደ ንዴትና ቁጡነት እንዲሸጋገር ማድረግ ተገቢ አይደለም። በተለይም ግለሰቡ በወደፊት ህይወቱ ላይ፣ ማህበራዊ ህይወቱ ላይ አሉታዊ ተጽዕኖ የሚፈጥሩ ከሆነ ከባድ የወንጀል ድርጊት መንስኤ ስለሆኑ ስድብ፣ ሐሜት፣ አሉባልታ የመሳሰሉት ሁሉ የመልካም ሰው ባህሪ ስላልሆኑ መታረም ይገባቸዋል የሚለው የዚህ የዛሬ መልእክት ይሆናል ማለት ነው።
አሁን አሁን ከማህበራዊ መገናኛ ዘዴዎች መስፋፋት ጋር የስድቡም የመሳደቢያ ዘዴና አይነቱም የበዛ ይመስላል። ስድብን ጥግብ ማለት ከፈለጋችሁ የትም አትሂዱ። የማህበራዊ መገናኛ ዘዴዎች ላይ የሆነች አነጋጋሪ ነገር ጻፉ ወይም አንድ ጽሁፍ ላይ የሆነ አስተያየት ስጡ። ለመጻፍ ቀርቶ ለማሰብ የሚከብዱ ጸያፍ ቃላት እንደ ጉድ ይዘንቡባችኋል። ይህ ሰው ለምን ሰደበኝ፣ በሀሳቤ ካልተስማማ መተቸት ያለበት ሀሳቤን አይደለም እንዴ ብላችሁ ብትጠይቁም መልስ የለም። እንዲሁም ማህበራዊ ሚዲያ የተሳዳቢ መሰባሰቢያ ከሆነ ሰንበትበት ብሏል። ለመሆኑ የማህበራዊ ሚዲያ ላይ እንደ ቲክቶክ ያሉ ላይ የሚሳደቡ ሰዎችን ምን ትላላችሁ ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
አዎ፣ እውነት ለመናገር እኔ ቲክቶክ ላይ more እንትን ማድረግ አይደለም ጊዜ ብዙ ጊዜ እንትን አልልም፣ ግን ምንድነው አልፎ አልፎ ያው ብዙ የምታዘበው ነገሮች ካልሆነ በስተቀር ቲክቶክም በግሌ እንትን አላደርግም። ግን ምንድነው መሰለሽ፣ በጣም አንዳንድ ጊዜ ማለት ቃላቶቹ ለመጥራት ሁሉ አንዳንድ ጊዜ እነሱ ለጠሩት አንቺ ትሸማቀቂያለሽ። ቃላቱ የሚጠሯቸው ቃላቱ ለምሳሌ ጓደኞቻቸውን ሊሆን ይችላል እንኳ like እንደ ቀልድ ብሎ ሊሆን ይችላል የሚጠሯቸው፣ ወይ ደግሞ ተመሳሳይ እንትን አብረው host የሚያደርጓቸው እንትኖች አሉ አይደለ? እነሱን ተመሳሳይ ልክ አይ እንትን ሲሉ እና ከዛ ባለፈ ደግሞ ግለሰብ እየጠሩ ደግሞ ይሳደባል። ማለት ስድብ ስልሽ normally በቃ ስድብ የስድብ ጥሩ ነገር የለም እውነት ለመናገር፣ እንደ በተለይ ግለሰቦችን የሚጎዳ ነገርም ስለሆነ psychological እና ዝም ብሎ እንትን አለ በቃ ቅድም ስንል ከነበረው ከማህበረሰብ ከ norm ከምናምን የመራቅ ነገሮች ስላሉ፣ ስለዚህ እነዛ ነገሮች አሁን በጣም በብዛት ዝም ብሎ እንደ እንትን ካልተሳደብሽ like እንደውም follower እና ምናምንም የለም ብሎ የሚያስቡ እንትኖች አሉ። እና ስለዚህ በጣም
አጠቃቀማችን በቃ በጣም ይወስነዋል። ማለት በቃ አንድን ነገር አለ እውነት ሲያወራ እንዳጠቃቀምሽ ነው። ማለት አሁን ለምሳሌ ስልክ አለኝ ወይ TikToker በቃ famous ነኝ ምናምን ብለሽ አጠቃቀምሽ ይወስነዋል። ገባሽ? ለምሳሌ አሁን ለጥሩ ነገር ከተጠቀምሽ ያን ቲክቶክ በቃ ትረጂበታለሽ። እስከ ፈንድ የሚረዱ አሉ፣ follower ኦቻቸውን ተጠቅመው ማለት ነው፣ famous ናቸው ተጠቅመው የሚረዱ አሉ። ግን አሁን በቃ እንዳጠቃቀምሽ ይወስነዋል። ግን እንደዛ ስድብ በቃ አይደረግም ማለት ሰው በሰውነቱ ራሱ መከበር አለበት። ገባሽ? ሰው ነሽ፣ እንደ ሰውነትሽ ማክበር አለብኝ። ምንም ድሃም ይሁን ቆሻሻም ልብስ ልበሽ እንደ ሰውነትሽ ማክበር አለብኝ እንጂ ስድብ በጣም አይደረግም። ማለት እኔ ማን ሆኜ ነው አንቺ የምሳደበው? ምንድን ነኝ? ከአንቺ በምን እበልጣለሁ? በምንም እኮ አልበልጥም። ገባሽ? ሰው እስከመሆን ድረስ እንደዚህ ማድረግ የለባቸውም። ትንሽም ትልቅም በቃ አዋቂም ይሁን አሮጊትም ሽማግሌም በቃ አለመሰደብ፣ በቃ ሰው በመሆንሽ መከበር አለብሽ። ስለዚህ ስድብ እኔ ስጀምር እንትን አልልም፣ አልወግንም። በጣም ያስጠላል እውነት። አሁን አዲስ platform መጣ ተብሎ እንደዚህ መሰዳደብ ያስጠላል በጣም። እንዳጠቃቀማችን ነው፣ ገባሽ? አሁን ለጥሩ ነገር ተጠቀመሽበት ያን ነገር እስከ ፈንድ ድረስ ከምትረጅበት በጣም አሪፍ ነው። ግን እንዲህ ለስድብ ምናምን ለእይታ ለ view እንዲበዛልሽ፣ ለ follower እንዲበዛልሽ ብለሽ ስድብ እንትን ማለት በጣም ያስጠላል። እና መነሻችንን አለመርሳት፣ ገባሽ? የመጣሽበትን አነሳስ አለመርሳት፣ ማን ነኝ ብለሽ ራስሽን ወደኋላ ማየት፣ ገባሽ? እኔ አንቺን ከመሳደቢ በፊት እኔ ማን ነኝ ብለሽ ማሰብ አለብሽ።
ለህጻናቶች ቲክቶክ ሁሉንም ማህበረሰብ የያዘ ስለሆነ ህጻናቶቹ ባይገቡበት መጥፎ ነው ብዬ አስባለሁ። ብቻ ቢቀር ባይ ነኝ ስድብ ቲክቶክ ላይ ምናምን ማህበራዊ ገጽ ላይ በዛ ነው።
እንዲሁም ከተቻለ የኢትዮጵያ መንግስት ቲክቶክ የሚባለውን ነገር ከኢትዮጵያ ማስወጣት አለበት። በቃ ሁሉም የደበረው ይገባና የሚሳደብበት የኢትዮጵያዊነት even የሴቶች ክብር፣ ይሄ የማንነት የሃይማኖት ክብር፣ ይሄ ስብዕና የሚባለው ይሄ ኢትዮጵያዊነት ያመጣ ነው። ደፍረን ማንናገረው እንኳን ሚዲያ ላይ ይቅርና ለጓደኞቻችን ለቤተሰቦቻችን መናገር ማንፈልገውን ቃል ሚዲያ ላይ እያየ ነው ነውና ይሄ በተሎ በተሎ ካልቆመ አሁን ላለንበት ይሄ የእንትን ጦርነት በይው የምን በይው አንዱ ይሄ ነው። በቃ እንደምታየው ነው። ሁሉም ሲደብረው ይገባና ቲክቶክ በቃ ይሳደባል ምናምን። ይሄ ደግሞ ለምንድን ነው? Promotion ስለሰጠነው ነው። ለምሳሌ የሆነ ሰው መውሰድ እንችላለን። አሁን መጥቀስ ባልፈልግም የሚሳደቡ አሉ አይደለ? እነዛን እኛ promote እናደርጋቸዋለን የበለጠ። ስለዚህ በጣም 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 መቅረት ያለበት፣ መንግስት መስራት ያለበት፣ ማህበረሰቡ not መንግስት፣ ማህበረሰቡ ሊቃወሙ የሚገባ ባህላችን፣ norm ኣችን፣ ኢትዮጵያዊነት የሚባለውን ክብር ባልሰማ ሰምተን እንዳልሰማን የምናልፈውን ነገር ሁሉ በቃ ሰው ሲባል በተለይ ኢትዮጵያ ውስጥ ሁለት ነገሮች ስስ ነገሮች አሉ። አንደኛው ሃይማኖት ነው። ሁለተኛ ደግሞ ብሔር የሚባል ነገር አለ። ያን የሚያንቋሽሽ humanity ላይ የሚያንቋሽሽ ነውና እሱ በተሎ ካልተወገደ አሁን ካለንበት የበለጠ የማህበራዊ ህይወት በጣም መጥፎ ወደሆነ ደረጃ ያደርሰናል ብዬ አስባለሁ። መቆም አለበት።
ያው ይሄ በጣም ከባድ ነገር ነው ማለት በቀላሉ explain የሚደረግ ነገር አይደለም። ማለት ብዙ ጊዜ ሰው social media ላይ ነው። በተለይ ቲክቶክ ደግሞ አሁን ሰው በተለይ ወጣቱ እየተጠቀመው ያለ ነገር ነው። ከዚህ አንጻር ወጣቱን ስታየው በተለይ አሁን እንደምትይው የሰውን ክብር የሚነካ follower ለማግኘት ብቻ በራሱ ያልሰራውን ስራ ሰው ሁሉ እንትን የሚሉበት አጋጣሚ አለ። ይሄ እንደ ሀገርም ባህላችን አይደለም፣ ጥሩ ነው ብዬም አላስብም። ጭራሽ መሆን የሌለበት ነገር ነው። ከማንነታችን አንጻር እንደ ኢትዮጵያ እንኳን ስድብ አይደለም መከባበር ምናምን ያለበት ነገር ነው ያለው። በተለይ ወጣ ስትይ ወደ ገጠር በጣም ደስ የሚሉ ነገሮች አሉ፣ ግን ከተማ ላይ ሲሆን ይሄን አታይም እና ይሄ ያሳዝናል በጣም ማለት ነው።
ቲክቶክ አየሁት ሰውዬው ሲሳደብ ከሆነ አልማርበትም። ገንዘቤን፣ ባትሪዬን፣ ጊዜን no ስድብ አለ ለስድብ ብዙ ቦታ የለኝም።
ለምሳሌ TikToker ምን አሉ፣ በቃ ብዙ follower ባይኖራቸው በሂደት ወደዛው ሰርጸን ስንገባ ሰው እየተረዳን ሲመጣ ምናምን ብለው የሚያስቡ አሉ። አሁን ምንድነው ሰው ለምሳሌ ገብቶሻል፣ በቃ ረጋ ብለን ነገሮችን እያየን እንደዛ አይነት ነገሮች encourage ብናደርጋቸው፣ ለምሳሌ ሩጠን የሚሳደብ ሰው ላይ ወይ political issue የሚያነሳ ወይ ሃይማኖት issue whatever every እንትን የሚያነሳ ላይ እንትን ላይ ብቻ ማለት የሆነ ነገሮች anti የሆነ ነገር ሰው ላይ ብቻ ሄደን እንደ fun ም ነው። አንዳንድ ሰው እንደ fun ነው ዝም ብሎ እንትን የሚያደርግ፣ ግን ያ ነገር ግን ያንን encourage ማድረግ ነው፣ ሌሎችን ደግሞ discourage ማድረግ ነው። ስለዚህ I think ጥሩ ጥሩ የሚሰሩ ልጆች ለምሳሌ ማህበራዊ አገልግሎቶች ላይ የሚሳተፉ በብዙ ነገር ጥሩ ጥሩ ነገሮችን ለምሳሌ አሉ፣ በጣም ጥሩ ጥሩ ነገሮች የሚያስተላልፉ እነሱን ላይ ማበረታታት ነገር ቢኖር እንደዛ ቢሆን፣ ምክንያቱም ያኛው በሂደት እንትን እያለ ሲመጣ ያውቀዋል እኮ። I think ዘለቄታ ነገርም አይደለም ባይዘው የእውነት ለመናገር እነሱ አንድ ቀን እንትን ሲል ያው ያም እኮ ልክ ነው እንደምታየው ነውና Block እያደረገ የማይወጣበት መንገድ የለም። እና I think እነዛ ማበረታታት ሰው በቃ ረጋ ብሎ እያየ እንትን የሚል አንዳንዴ እንደዛ ነው። እና እኛ ራሳችን ነን አንዳንዴ ገብቶሻል ወጣቱም ሰከን ብሎ እንዲያስብ I think ያኛው ሰው ሲበረታታ ሲያይ ጥሩ ነገር ተረጋግቶ ስለ ሀገር ጥሩ ጥሩ ሜሴጆች አንዳንድ ነገሮች ሲያስተላልፍ ሲያይና ያኛው ላይ እንትን ብሎ ሲያየው ሌላውም ሰው ወደዛ ረጋ እያለ ወደ ቀልቡ የማይመለስበት ምክንያት የለም። እና በዛ መንገድ ብንቃኘው ጥሩ ነው ብዬ አስባለሁ።
በሌላ በኩል ደግሞ እኔ ፍጹም አልሳደብም ብሎ የሚለውን ሰው አጸያፊ ነገር ሲያደርጉ ያለመሳደብ ትህትና ተንዶ በተቃራኒው ለመሳደብ አሊያም ሰው እንዲናገራቸው የሚያስገድዱ መኖራቸው በብዙ ተመልክተናል። ለመሆኑ ስድብ ወይም ማዋረድ በሕግ እንደሚያስጠይቅ ያውቃሉ ብለን የጠየቅናቸው ተከታዩን ምላሽ ሰጥተውናል።
ይሄ እኮ ማለት ወንጀል ነው ራሱ ስድብ ዝም ብዬ ማለት አንድ ሰው ልወቅሽም አልወቅሽም ዞሮ የሰውን ክብር እንትን ማለት ከማዋረድ ያነሰ ነገር ስላልኖረ ወንጀል ነው ዞሮ ዞሮ በሚለው ያው ይኖራል ብዬ ነው የማስበው የህግ ማዕቀፍ።
እሱን አውቃለሁ። እኔ አልሳደብም።
አዎ በጣም በጣም አውቃለሁ።
ራሴም ህግ አስከባሪ ነኝ። የሰው ልጅ ሰብአዊ መብት መንካት ወንጀል ነው አይደለ? ስለዚህ የሰው ልጅ ሰብአዊ መብት መንካት ወንጀል ነው። መንካት የለበትም የሰው ልጅ።
አንዳንዶች ባገኙት አጋጣሚ ሁሉ በስድብ አንደኛ ሲሆኑባችሁም ይህ ነገር በባህልም በሃይማኖትም በሕግ ክልክልነቱ ቀረ እንዴ ብላችሁ ልታስቡ ትችላላችሁ። ስድብ የተፈቀደ እስኪመስል ድረስ በማህበረሰባችን ውስጥ በእጅጉ የተስፋፋ ቢሆንም በወንጀል የሚያስቀጣ ድርጊት ነው። በወንጀል ሕጋችን በአንቀጽ 615 ስር ስድብና ማዋረድ በክብር ላይ ከሚፈጸሙ ወንጀሎች መሀል አንዱ ሆኖ ተደንግጓል። ተሳዳቢዎች በሶስት ከፍለን ማየት እንችላለን። የመጀመሪያው ተራ ተሳዳቢ ነው። እንዲያው ልማድ ሆኖበት አፉን የሚበላው፣ ያገኘውን ሁሉ የሚሳደብ፣ የሚሳደበው ቢያጣ ራሱን ወይም እንስሳትን፣ ግዑዝ ነገሮችን ሁሉ የሚዘልፍ የስድብ ሱሰኛ ነው። ሁለተኛው ሰድቦ ለሰዳቢ የሚሰጥ ነው። በአደባባይ ሰው እስኪሰማ ጠብቆ ተሳድቦ እንድትሰደቡ ለቢጤዎቹ የሚያቀብላችሁ ወይም ልክ ልኩን ነገርኩት፣ ሙልጭ አደረግኩት፣ እስኪበቃው አስታጠቅኩት እያለ የተሳደባቸውን ስድቦች በየአጋጣሚው እያወራ የሚነዛ ነው። ሶስተኛው ሰድቦ አሳዳቢ ነው። የፈለገ ጨዋ ብትሆኑም ደህና አድርጎ ሲዘረጥጣችሁ ወይም የሆነ አጸያፊ ነገር ሲያደርግባችሁ ያለመሳደብ ትህትናችሁ ተንዶ እንድትሞልጩት የሚያስገድዳችሁና የስድብ ሙያ ምዘና ቢኖር ተሸላሚ ተሳዳቢ የሚሆን አይነት ሰው ነው። በሶስተኛ ደረጃ ያስቀመጥናቸው ሰድቦ አሳዳቢዎችን ሕጉም ያውቃቸዋል። እነዚህ ተሳዳቢዎች አይደለንም፣ በእናንተ ሳይሆን ሌላ ሰው ላይ ሲሆን የሚቀፍ እጅግ አሳፋሪ፣ አጸያፊ ወይም አስቀያሚ ትችት ሊሆን በሚችል ተግባር ቀስቅሰዋችሁ ወይም ገፋፍተዋችሁ ብትሳደቡና ብትከሰሱ በወንጀል ሕጉ አንቀጽ 616 መሰረት ፍርድ ቤቱ ላይጠይቃችሁ ይችላል። የኢትዮጵያ የወንጀል ሕግ ስድብና ማዋረድ እንዴት ያየዋል ብለን የጠየቅናቸው የሕግ ባለሙያው አቶ ፍጹም አብርሃም ተከታዩን ብለውናል።
እሺ፣ ስድብና ማዋረድ በኢትዮጵያ የወንጀለኛ መቅጫ ሕግ ውስጥ ያለውን የተጠያቂነት ወሰን በተመለከተ እንግዲህ በመጀመሪያ እንደሚታወቀው ሁሉም የሰው ልጅ ሰው ሆኖ በመፈጠሩ ብቻ ክቡር ነው። ይህም ክብሩ ደግሞ በተፈጥሮ የተሰጠው ብቻ ሳይሆን ደግሞ በሕግም ደግሞ የተጠበቀ ነው። በእኛ ሀገር ሕግ የበላይ ሕግ ነው ተብሎ በሚታመነው በሕገ መንግስታችን አንቀጽ 24 ላይ ማንኛውም ሰው ሰብአዊ ክብሩና መልካም ስሙ የመከበር መብት እንዳለው ይደነግጋል። በመሆኑም ሁሉም ሰው የክብርና የመልካም ስም መልካም ስሙን የመጠበቅ መብት እንዳለው አንቀጹ ያስረዳናል። ይህ መብቱ በሕገ መንግስቱ እውቅና ከመሰጠቱ በተጨማሪ ደግሞ መሰል የሰው መብቶችን ተላልፈው በሰው ክብርና መልካም ስም ላይ ጉዳት የሚያደርሱ ተግባሮችን መፈጸም ደግሞ በወንጀለኛ መቅጫ ሕጋችን መሰረት የሚያስጠይቅ ተግባር ነው። ከነዚህም በሰው መልካም ስምና በሰው ክብር ላይ ከሚፈጸሙ የወንጀል ተግባሮች መሀል አንዱ ደግሞ ስድብና ማዋረድ ነው። ስድብና ማዋረድ በ1997 ዓ.ም ተደንግጎ በወጣው የኢፌዴሪ የወንጀል ሕግ በርዕስ 3 ላይ በክብር ላይ የሚፈጸሙ ወንጀሎችን በሚመለከተው ምዕራፍ 2 አንቀጽ 615 ላይ የምናገኘው የወንጀል ድርጊት ነው ስድብና ማዋረድ። በዚህም አንቀጽ መሰረት ማንም ሰው ተበዳዩን በቀጥታ በመናገር ወይም በአሽሙር በስድብ ክብሩን የነካ ወይም ደግሞ በአሽሙር ክብሩን የነካ ወይም በምልክት ወይም በማንኛውም ሌላ ሁኔታ ያዋረደ እንደሆነ የግል አቤቱታ ሲቀርብበት ከ3 ወር በማይበልጥ ቀላል እስራት ወይንም ከ300 ብር በማይበልጥ የገንዘብ መቀጮ እንደሚቀጣ ተደንግጎ ይገኛል። ይህ አሁን የተመለከትነው ቅጣትን የሚያከብዱ ልዩ ሁኔታዎች ደግሞ በአንቀጽ 618 ላይ ተዘርዝረው የሚገኙ ሲሆን በዚህም አንቀጽ መሰረት ስድቡ ወይም ማዋረዱ የተፈጸመው የስራ ግዴታውን በማከናወን ላይ በሚገኝ የመንግስት ሰራተኛ ወይም ከመንግስት ተግባሩ ጋራ በተያያዘ መንገድ ታስቦ የተፈጸመ እንደሆነ የግል አቤቱታ በሚቀርብበት ጊዜ ቅጣቱ ከ6 ወር በሚደርስ ቀላል እስራትና ከ1,000 ብር በማይበልጥ መቀጮ እንደሚቀጣ ተደንግጎ ይገኛል። በመሆኑም ከነዚህ ድንጋጌዎች ጣምራ ንባብ መረዳት የሚቻለው ስድብና ማዋረዱ በ normal ዜጎች ወይም ግለሰቦች ላይ ሲፈጸምና ከመንግስታዊ ስራው ጋር በተገናኘ በመንግስት ሰራተኛ ላይ ሲፈጸም ወንጀሉና ቅጣቱ እንደሚለያይ ነው። ሌላው ስድብና ማዋረድን ጨምሮ ሌሎች በክብር ላይ የሚፈጸሙ ወንጀሎች በምን አይነት መንገድ ይፈጸማሉ ወይም የሚፈጽሙባቸው ዘዴዎች ምን ምን ሊሆኑ ይችላሉ የሚለውን በተመለከተ አንቀጽ 608 ላይ እነዚህ ዘዴዎች ተዘርዝረው ይገኛሉ። ይህም ቀጥተኛ ወይም ተዘዋዋሪ የሆኑ ክብርን ወይም መልካም ስምን የመጉዳት ወንጀሎች ሊፈጸሙ የሚችሉ በቃል ሊሆን ይችላል፣ በድምጽ ሊሆን ይችላል፣ በጽሁፍ ሊሆን ይችላል፣ በሚታይ ወይም በሚሰማ በማንኛውም ቀጥተኛ ባልሆነ መንገድ ወንጀሉ የሚፈጸምበትን ዘዴ ከመደበኛውና ቀጥተኛው የወንጀሉ መፈጸሚያ ዘዴ ጋር በእኩል ይታያሉ ማለት ነው። ስለዚህ ስድብና ማዋረድን ጨምሮ ሌሎች በክብር ላይ የሚፈጸሙ ወንጀሎች በቃል ሊፈጸሙ ይችላሉ፣ በድምጽ ሊፈጸሙ ይችላሉ፣ በጽሁፍ ሊፈጸሙ ይችላሉ፣ ወይም በሚታይ ወይም በሚሰማ በማንኛውም ቀጥተኛ ባልሆነ መንገድ ይፈጸማሉ። እነዚህም ደግሞ ቀጥተኛው ወንጀሉ መፈጸሚያ ዘዴ ጋራ በእኩል እንደሚታዩ አንቀጹ ላይ ሰፍሮ እናገኘዋለን። ሌላው አያይዘን ማንሳት ያለብን ደግሞ ሕጉ የማያስቀጡ ትችቶች እና ንግግሮች በማለት ለይቶ በዝርዝር ያስቀመጣቸው ሁኔታዎች አሉ። እነዚህም ሁኔታዎች እንደ ክብር መንካት ወንጀል ተቆጥረው ወይም ደግሞ እንደ ስድብ፣ እንደ ማዋረድ ተቆጥረው የማያስቀጡ ድርጊቶች ተብለው በአንቀጽ 612 ላይ የምናገኛቸው ናቸው። እነዚህም የመጀመሪያው በግለሰብ ተስጦ፣ የሙያ ተግባር ወይም ማህበራዊ እንቅስቃሴ፣ የስነ ጥበብ፣ የስነ ጽሁፍ ወይም ሳይንሳዊ ፈጠራ ወይም ስራን በተመለከተ በተገቢና በተሰላሰለ ቃል የሚሰጡ የተጤኑ አስተያየቶች ወይም መሰረት ያላቸው ሂሶች እንደ ክብር መንካት አይቆጠሩም። ሁለተኛውና ሌላኛው ሁኔታ ደግሞ የተባሉት ነገሮች ከስራው ጋር አግባብነት ያላቸውና በተግባር ውስጥ ሆነው plus ደግሞ የተነገሩትም ክብርን ለመንካት በማሰብ ሳይሆን ተግባርን በሚከናወንበት ጊዜ፣ በተለይም በምርመራ ጊዜ፣ ሪፖርት በማድረግ ጊዜ፣ የምስክርነት ቃል በመቀበል ጊዜ፣ በፍርድ ቤት ወይም በአስተዳደር መስሪያ ቤት ፊት በመከራከር ጊዜ ወይም ደግሞ በተፈቀደ የመንግስት የመረጃ አገልግሎት ጊዜ በመንግስት ሰራተኛ ሊሆን ይችላል፣ በጠበቃ ወይም ነገረ ፈጅ፣ በልዩ አዋቂ፣ በጋዜጠኛ ወይም በማንኛውም ሌላ ሰው በቅን ልቦና የሚደረጉ ወይም ተደጋግሞ የሚነገሩ ንግግሮች ወይም መግለጫዎች ወይም አስተያየቶች እንደ ስድብ ወይም ማዋረድ ወይም እንደ ስም ማጥፋት አይቆጠሩም በማለት ህጉ ያስቀምጣል። ከዚህ ውጭ ባሉ ሁኔታዎች የሰውን ክብርን በሚነኩ ሁኔታ ሰዎችን መስደብ ወይም ማዋረድ በወንጀል ህግ የሚያስጠይቅ መሆኑ ተመለከትነው ነገር ነው ማለት ነው። ከዚህ ውጭ ወይም ከተጨማሪ ስድብና ማዋረድ ተግባር የፈጸመው ከወንጀል በተጨማሪ በፍትሐብሔር ህጉም የመጠየቅ እድል አለው። ላደረሰው የሞራልና የማዋረድ ኪሳራ ካሳ የሚከፍልበት የህግ አግባብ አለ። ስለዚህ ስድብና ማዋረድ የሚፈጽም ሰው ወይም ይህን ተግባር የሚፈጽም ሰው በወንጀል ከሚመጣበት ተጠያቂነት ውጪ በፍትሐብሔር ህጉም ካሳ እንዲከፍል የሚደረግበት የክስ ሂደትም አለ። ሌላው ከግለሰቦች በተጨማሪ ስድብና ማዋረድ ተግባር ደግሞ በሀገሪቱ መንግስትና በፌዴራል ወይም በክልል ሰንደቅ ዓላማዎች ላይም ሊፈጸም እንደሚችል በወንጀል ህጉ አንቀጽ 244 ላይ ተደንግጎ ይገኛል። በዚህም ድንጋጌ መሰረት የሀገሪቱ መንግስት በአደባባይ መስደብ፣ ማዋረድ፣ የፌዴራሉን ወይም የክልል ሰንደቅ ዓላማዎችን በተንኮል ወይም በንቀት ተነሳስቶ መስደብ፣ መድፈር፣ ማዋረድ ከ3 ወር በማያንስ ቀላል እስራት ወይም በገንዘብ መቀጮ የሚያስቀጣ መሆኑን ህጉ ያስቀምጣል። እንግዲህ ያው በመጨረሻም ሁሉም ሰው ሀሳብና ስሜቱን በሚገልጽበት ጊዜ ንግግሩንና ድርጊቱን መቆጠብ ይገባል ማለት ነው። ከዛ ባለፈ አሁን ተብሎ በሰው ስምና በሰው ክብር ላይ የሚፈጸሙ ወንጀሎች ደግሞ በህጉ ከላይ ያየነውን ተጠያቂነት የሚያስከትል ይሆናል ማለት ነው።
ስድብ አነሰም በዛ ማስከፋቱ አይቀርም። ስለዚህ ሀሳብ የመግለጽ ነጻነታችንን ስንጠቀም ስሜታዊ ባንሆንና ሳንሳደብ ሀሳብን በሀሳብ በመሞገት ወይም መልካም ቃላትን ብቻ በመጠቀም ብንተች ወይም ብንቃወም ይመረጣል። የስድብና የመዋረድ ተግባር ላይ በተለያዩ መልኩ የምንሳተፍ ሰዎችም የህግ ኃላፊነት ፈርተን ብቻ ሳይሆን ይህንን የተወገዘ ተግባር ማስወገድ ይኖርብናል። ስለዚህ ሀሳብ የመግለጽ ነጻነታችንን ስንጠቀም ስሜታዊ ባንሆንና ሳንሳደብ ሀሳብን በሀሳብ በጨዋ ቃላት ብንተች ወይም ብንቃወም የተሻለ ነው። ህጉን ብቻ ፈርተን ሳይሆን የራሳችንንም ህሊና አክብረን ባለመሳደብ ለሌሎችም አርአያ በመሆን ጨዋነታችንን እናሳይ።